የግራ ቀኝን የቃል ክርክርና ያቀረቡትን የጽሁፍ ማስረጃ መርምሮ የሚከተለውን ውሳኔ ሰጥቷል። ከሳሽ በክሳቸው ውስጥ 4 በ3 ሜትር የሆነ ስፋት ያለውን ቆርቆሮ ቤቴ ላይ ወድቆ አፍርሶብኛል። ይህንንም ቤት መልሼ ለማሰራት በባለሙያ ተገምቶ እስከ 10 ሺህ ብር ወጪ ተጠይቄያለሁ። ከዚህ በፊት ተከሳሽን በቆርቆሮ ቤቱ ላይ ሲወድቅ የነበረውን ትናንሽ ቅርንጫፎችና እንዲሁም ቅጠላ ቅጠሎች ሲወድቁ እንዲያስወግድልኝ ጠይቄው ነበረ። ፈቃደኛ አልነበረም። ለሚመለከተውም የመንግስት አካል አሳውቄ ነበረ የሚል መከራከሪያ አንስተዋል። በዳኝነትም የጠየቁት እንግዲህ ተከሳሽ ተክሎ ዛፉ ወድቆ በቤቴ ላይ ጉዳት ስላደረሰ ቤቱ ላይ ለደረሰው ጉዳት ተመጣጣኝ የሆነ የካሳ ክፍያ እንዲከፈለኝ ብሎ የዳኝነት ጠይቋል። ተከሳሽ የወደቀውን የዛፍ ቅርንጫፍ እውነት መሆኑን አምኖ በመልሳቸው ውስጥ በግቢ ውስጥ የምፈልገውን መትከል መብት አለኝ፣ የወደቀውን ቅርንጫፍ ቢሆን በንፋስ ምክንያት እንጂ ከኔ ጥፋት አይደለም። ንፋስ ደግሞ ከተፈጥሮ የመጣ ኃይል ነው። ቤቱን መልሶ ለማደስም ወይ ለማሰራትም 10 ሺህ ብር የሚፈጅ አይደለም። ይህ ዋጋ የተጋነነ ነው። ቀድሞውኑም ሊወድቅ የደረሰ ቤት ነበረ። በመሆኑም ፍርድ ቤቱ ኃላፊነት የለበትም ብሎ መዝገቡን ዘግቶ ያሰናብተኝ ሲሉ ዳኝነት ጠይቋል። የከሳሽ ክስና የተከሳሽ መልስ ከላይ የተመለከተውን የሚመስል ሲሆን ይሄ ፍርድ ቤትም እንግዲህ የተከራካሪ ወገኖችን ክርክር በጥሞና አድምጦ በመሆኑም ተከሳሽ በከሳሽ ግቢ ውስጥ ወድቆ ጉዳት ላደረሰው የዛፍ ቅርንጫፍ ተጠያቂ ይሆናሉ ወይስ አይሆኑም የሚለውን እንደ ጭብጥ ይዞ ጉዳዩ ከሚመለከተው የሕግ ድንጋጌ አንጻር አይቶታል። በፍትሐብሔር ሕጋችን አንቀጽ 2027 ንዑስ አንቀጽ 2 ስር በተደነገገው መሰረት የተከሳሽ ንብረት የሆነው የዛፍ ቅርንጫፍ ወድቆ በከሳሽ ንብረት ወይንም ቤት ላይ ጉዳት ላደረሰው ኃላፊ ናቸው ብለን ወስነናል። የሚከተለውን ትዕዛዝ ሰጥተናል። አንደኛ፣ ተከሳሽ 3 በ4 ስፋት ያለውን ቤት መልሶ ለመጠገን የሚያስፈልገውን ወጪ ብር 8400 ለተከሳሽ እንዲከፍሉ ተወስኗል። ሁለተኛ፣ በዚህ ክስ ምክንያት በከሳሽ ላይ ለደረሱ የተለያዩ ወጪዎች ኪሳራ 1000 ብር ተከሳሽ እንዲከፍል ተወስኗል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።